ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንኳን ደህና ወደዚህ ቻናል በሰላም መጣችሁ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የምናየው ለፊታችን የሚሆን ክሬም ወይንም ቅባት እንዴት በቀላሉ እናዘጋጃለን የሚለውን ነው የምናየው። በዋናነት የሚያስፈልገን አብሽ ነው። ሌላው ደግሞ coconut oil ያስፈልገናል። እርድ፣ aloe vera በእንዲህ አይነትም መጠቀም ትችላላችሁ። የተዘጋጀውን መጠቀም ትችላላችሁ። ሌላው ደግሞ የምንለካበት እቃ ያስፈልገናል። ውህዱን የምናዘጋጅበት እቃ ያስፈልገናል። ይህንን ካደረግን በኋላ አብሹን እንፈጨዋለን በጥሬው። እዚህ ጋር እንደምታዩት አብሹን ፈጭተነዋል። እንግዲህ ሁላችንም እንደምናውቀው አብሽ ትንሽ ሽታው ጠንከር ይበል እንጂ እጅግ በጣም በርካታ ጥቅሞችን ነው ለቆዳችን፣ ለጸጉራችን፣ ለውበታችን የሚሰጠው። እና እዚህ ጋር እንደምታዩት አንድ 3 ማንኪያ የሚሆን አብሽ ነው በጥሬው የተፈጨው። ከዛን ያንን እነፋዋለን። ጥርት ላለ ቆዳ፣ ፍክት ላለ ገጽታ እጅግ በጣም ጠቃሚ የሆነ ነው። ለጸጉራችንም እንደ treatment መጠቀም እንችላለን። አብሽ እጅግ በጣም ዘርፈ ብዙ ጥቅሞችን ነው የያዘው። በተለይ ውበታችንን ለመጠበቅ እጅግ በጣም ፍክት ያለ ቆዳ እንዳልኳችሁ እንዲኖረን በጣም ነው የሚረዳው። እዚህ ጋር እንደምታዩት ግማሽ ማንኪያ የሚሆን ደግሞ እርድ አደርግና በደንብ አድርጌ አዋህደዋለሁ። እንደምታዩት እያዋሃድኩት ነው። ያው በደረቁ ነው የምንቀላቅለው። ከዚህ በመቀጠል oil ነው የምንጠቀመው። በነገራችን ላይ የምታገኙትን olive ም ሊሆን ይችላል፣ almond ም ሊሆን ይችላል፣ ኮኮናትም ሊሆን ይችላል። የምታገኙትን oil መጠቀም ትችላላችሁ። ምንም ችግር የለውም። የሚስማማችሁን ግን መሆን አለበት። እዚህ ጋር እንደምታዩት 1 cup የሚሆን oil አድርጌያለሁ። ከዚህ በመቀጠል የምናደርገው የማዋሃድ ስራ ነው የምንሰራው። ለዚህም ደግሞ የፈላ ውሃ በእንዲህ አይነት እቃ ላይ አድርጌ ከዛን ያዘጋጀነውን ውህድ አስቀምጠን በደንብ አድርገን እንዲዋሃድ እናደርጋለን። ለአንድ ሰዓት ነው የምናቆየው። ነገር ግን ውሃው ለብ ሊል ስለሚችል ውሃውን የፈላውን ውሃ ቶሎ ቶሎ እየቀየርን ማድረግ እንችላለን። ሌላው ደግሞ በሞቀ በጣም በዝቅተኛ ሙቀት ላይ አድርገን እሳት ላይ መጣድ እንችላለን። ነገር ግን more እንዲህ ቢሆን የተሻለ ነው ብዬ ስለማምን ነው። እንዲህ እናደርጋለን። በደንብ አድርገን ለአንድ ሰዓት ያህል እናቆየዋለን። ግን የውሃው ለብ ባለ ቁጥር የሞቀ ውሃ መቀየራችንን አንርሳ። በደንብ አድርገን እናዋህደዋለን። ይህ እንግዲህ እጅግ በጣም ቀላልና ተፈጥሯዊ የሆነ ብዙም ጎንዮሽ ጉዳት የሌለው ውህድ ነው። በቀላሉ አዘጋጅታችሁ መጠቀም ትችላላችሁ። አሁን የሚበቃውን ሰዓት አቆይቻለሁ። ከዚህ በመቀጠል አወጣለሁ። ከዚህ ቀጥለን የምናደርገው የ aloe vera gel ኡን ነው የምንጠቀመው። እንዳልኳችሁ ቅድም እንዳሳየዋችሁ በቤት ውስጥ የሚዘጋጀውንም የተፈጥሮውን ቆርጣችሁ ፈጭታችሁ ማዘጋጀት ትችላላችሁ። የውስጡን ክፍል አውጥታችሁ plus ደግሞ እንደዚህም የተዘጋጀውን መጠቀም ትችላላችሁ። Aloe vera 1 cup የሚሆን አደርጋለሁ። ከዚህ በመቀጠል በደንብ አድርገን ነው የምናዋህደው። ይህ እንደገለጽኩላችሁ እጅግ በጣም ያው እንደሚታወቀው አብሽ የቫይታሚን ሲ ክምችትን የያዘ ነው። በጣም ብዙ የሆነ ቫይታሚን ሲን ይዟል። ቫይታሚን ሲ ያው በተፈጥሮ ቆዳን የማፍካት የሆነ ነገርን የማፍካት አቅም ነው ያለው እና ፍክት ያለ ድምቅ ያለ color እንዲኖረን ያደርጋል። የፊታችንን ጥራት የተጠበቀ እንዲሆን ያደርጋል። ውበቱ የተጠበቀ እንዲሆን ያደርጋል። እንደገና ደግሞ ሽብሽብ ያለ ቆዳንም ለማስተካከል እጅግ በጣም ነው የሚረዳው። እንደነገርኳችሁ ደግሞ ለጸጉርም እንደ treatment መጠቀም እንችላለን። እዚህ ጋር እንደምታዩት በደንብ አድርገን እናዋህዳለን። ከዛን ይህንን ምቹ በሆነ እቃ ላይ አስቀምጠን ፊታችን ላይ ቆዳችን ላይ መጠቀም ነው። ይህንን ብንችል በሳምንት ሶስቴ ብንጠቀም እጅግ በጣም ፈጣን ለውጥ ነው የምናስገኘው። ፊታችን ላይ ተቀብተን ለአንድ ለ20 ደቂቃ ካቆየን በኋላ መታጠብ ነው። ይህንን እንዳልኳችሁ በሳምንት ሶስቴ መጠቀማችን በጣም በአጭር ጊዜ ውስጥ ለውጥ እንዲያመጣ ነው የምናደርገው። እንደነገርኳችሁ ይህንኑ ጸጉራችን ላይ መቀባት እንችላለን። ለጸጉር ልስላሴ እጅግ በጣም አንጸባራቂ የሆነ ጸጉር እንዲኖረን ነው የሚረዳው። ይህንን በቀላሉ አዘጋጅተን እንጠቀምላለው። እንደምታዩት እዚህ ጋር ምቹ በሆነ እቃ ላይ እናስቀምጣለን። እስከ 2 ሳምንት ይቆይልናል። ይህንን በቀላሉ አዘጋጅተን እንጠቀምላለው። መልካም።